هذه الآن على الطبيعة. رسلها لهم يا حبيبي، رسلها لهذا اللي يقولها تبغى نت وما نت، رسلها.
Nakakulong lang po ako sa kwarto, hindi na po ako kumakain. Hindi naman ba ako kaya tulungan ng agency ko po dito? Sana matulungan. Nakakulong lang po ako sa kwarto, hindi na po ako kumakain. Hindi naman ba ako kaya tulungan ng agency ko po dito? Sana matulungan.
ከሀገሩ የወጣ ከሀገር ውስጥ ይመለስ፣ ቢጭኑት አህያ ቢጋልቡት ፈረስ ይላል ያገሬ ሰው። ይቺ ፊሊፒኒ ባባ ማማዬ ምንትሴ ብትል የሰው ነፍስ ነው። አረቦች ሙሽ በልጃቸው ቀርቶ በእንስሳቸው እንኳን አይደራደሩም። ገባችሁ አይደለ? ዋላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ ፍቅር፣ ጤና በያላችሁበት በዓለም ዳርቻ። ዛሬ እስኪ ስለዚህ ፊሊፒኒ እናወራለን። ይቺ ፊሊፒኒ በኩዌት ህፃን ልጅ ቀሳላ ውስጥ ገብታ ቀሳላውን ሸቅላ ህፃን ልጅ ገላለች። የሚገርመው ነገር ኤምባሲያቸው እንኳን እየተከራከርላት ነው። አንዳንዴ መታደል አለ አይደለ? አንዳንዴ ለራስ ተቆርቋሪ መኖር እንደዚህ መሆኑ ራሱ ትልቅ ነገር ነው። የኛ ሀበሻ ኤምባሲ እንኳን ቢሆን እንደውም አብሮ ተጨምሮ እንትን የሚሉ ሰዎች ናቸው። እና እንግዲህ አይለቋትም መልቀቅ የልጅ ጉዳይ ነው። እናያለን እስቲ ጉዱን። የህፃን ልጅ ጉዳይ ነው። የእናንተ ልጅ ቢሆን እሰቡት። ህፃን ልጅ አረቦች በልጆቻቸውና በከብቶቻቸው አይደራደሩም። በጣም ነው የሚገርመኝ አረቦች። እና ብዙ እህቶቻችን በነገራችን ላይ አለ አይደለ እንደ ወጡ የቀሩ የት እንደገቡ የማይታወቅ እህቶቻችን አሉ። አረብ ቤት ገብተው የተለያየ የሆነ ጥፋት ይጠፉና በዛው ሰዎቹ የሚገሏቸው አሉ። እኔ የማውቀው እዚህ አካባቢ የሆነ አረብ አለ እና የሆነ ሀበሻ የገደለ፣ ዝም ብሎ ማለት ነው የገደለው፣ ዝም ብሎ ገደለው። ወላሂ አረቦች ሲነግሩኝ ይሄ ሰው የሀበሻ ገሏል፣ 5 ዓመት ታስሮ ተለቀቀ። ምንም ሳያደርግ። ሀበሻው እረኛው ነው፣ ከብት ጥባቂ ነው፣ ደሞዝተኛ ነው። ደሞዙን ሰጠው። ደሞዙን ከሰጠ በኋላ በመኪና ሄዶ ገደለው። በመኪና ነዳበትና ገደለው ብለውኛል ማለት ነው። እና ብዙ እንደው አላህ ይጠብቀን። አላህ ብዙ ወንዶች እንደወጡ ቀርተዋል። እንደዚህ የማውቀው መዲና ላይ አልሰራም ብሎ ሲሄድ ከኋላ ከእንትኑ ላይ አንጠልጥሎት እንደ ንፋስ ሲበር የሆነ እዚህ ሀገር አይታችሁ እንደሆነ በየቦታው እንትን አለ እና ያንን ሲዘል ያ ልጅ ተስፈንጥሮ ወደኋላ ፈንድቶ ብዙ እህቶቻችንም እንደዛ አንድ ማቃት እኔ ዱባይ የምትሰራ የራሴው ዘመድ ሁለት ሆኖ ፊሊፒኒ ጋር ነው ኢንዶኔሲያ ጋር እየሰራች ያቺ ልጅ ነው የምትሰራው፣ እኔ ምግብ ነው የምሰራው አለች። ልጁ በቃ ሲረብሻት ነው መሰለኝ እዛው ስትናደድ እፍን አድርጋ ገለዋለች። ገላ እዛው አለባብሳ ሲሞትባት ሰራተኛዋ ሚቺ ሀበሻዋም ሳታያት ተሾልካ ወጥታ ዙባላ በርሜል ውስጥ ገብታለች። አቶ እናት ከመጣች በኋላ ልጇን ስታይ ልጇ የለም። የት ትሄዳለች? እዝቹ ሀበሻ ልጄን አንቺ እናንተ ናችሁ የት አባታችሁ አድርጋችሁ ነው ብላ ልትገለኛለች። ተዘግቶ ጉሮሯ ይሄ አብጦ እዚህ አንቃ ማለት ነው። ደግነቱ ቴክኖሎጂ ለዚህ ይጠቅማል። ፖሊስ መቶ በዛ በስ ተብሎ ተገባችበት ተዙባላ እንትን ውስጥ አውጥተዋት እንትን አሏት እና እኛ ለራሳችን እኛ ነን ያለ ነው። ስለዚህ የአረብ ልጆች እንትን ስለሆኑ አረቦች በልጆቻቸው አይደራደሩም። እና ቤት የምትሰሩት ስራ አላህ ይጠብቃችሁ። ከመጥፎ ባህሪ መጠንቀቅ፣ ራስ መጠበቅ። ሰው ይፈልገኛል ለእናንተ እንትን ባትሉ ምናልባት ሸይጧን አንዳንዴ ተስፋ መቁረጥ፣ ነገራቶች መበላሸት፣ ነገራቶች እንትን ማለት ብዙ እህቶቻችን ለተለያየ ነገር ይዳረጋሉ። ግን አለ አይደለ ራሳችሁን ከወደዳችሁ እመኑኝ ምንም ያህል ወንጀል አሰሩም። ነፍሳችሁን ከወደዳችሁ ወላሂ ማለት ነው። እውነቴን ነው የምነግራችሁ። አኪድ የአረብ ልጆች ያናድዳሉ።
የአረብ ልጆች ጨንጓራችሁን ነው የሚያጤሳችሁ። ግን ራሳችሁን ከወደዳችሁ፣ ለራሳችሁ ቦታ ከሰጣችሁ ምንም ነገር ወንጀል አሰሩ። ለምን ራሳችሁን ትወዱታላችሁ? በሆነ ነገር እንትን ብላችሁ የተለያየ ነገር እንትን ውስጥ መግባት አትችሉም። እስር ቤት በጣም ከባድ ነው። ሌላም ኖር ሰቦ እንዳያችኋት 11 13 ዓመት ምራት እንግዲህ በወጣትነቷ የሄደች ሴትዮ እሰቡት። 11 ዓመት እስር ቤት መጠጣት ማለት ሰራሃ በጣም ከባድ ነው። እንግዲህ አረብ ሀገር ላይ ታስራችሁ ነው ወይም ቶሎ አይገሏችሁም እኮ እስራችሁ ቅጣቱ ማለት ነው። ታሽታችሁ ታስራችሁ እንደገና እንግዲህ 60 ሚሊዮን ብር አላህ የ60 ሚሊዮን ብር ተዋጥቶ በዛም በዚህም እንግዲህ አላህ ወይም ንጹህነቷን ሆኖ አላሁ አለም። ያው ህፃን መቼስ ቂሳስ ግድ ነው። ህፃን ልጅ ያው ሰው ነው። በሰው ድርድር የለም አረቦች ማለት ነው። እና ይቺ ፊሊፒኒ ዜጎቿ ኤምባሲዎቿ እየትንትን ያለች ነው። ፊሊፒኒ ለምሳሌ እነ ፊሊፒኒ፣ እንደ ኢንዶኔሲያ፣ እነ ህንድ፣ እነ ባንግላዴሽ በአቅማቸው ለዜጎቻቸው የማያደርጉት ነገር የለም። በዛም በዚህም ብለው ነገራቶቹን እስከ ጥግ ድረስ ሂደው የማይችሉ ከሆነ ምናልባት እንትን ሊሉ ይችላሉ፣ እንደ ሁኔታው ማለት ነው። የእኛ ደግሞ ታውቆታላችሁ፣ እኛ እንዳለመታደል ሆኖ እርስ በራሳችን ሀበሾች በጣም እንጨካከናለን። እርስ በራሳችን አንተዛዘንም። ምን አይነት አንዳንዴ ወላሂ ማለት ነው እኔ ኢትዮጵያዊነቴን እጠላለሁ። እርስ በርስ መተዛዘን ያው ስሙን ኢትዮጵያዊነት ላ እርስ በራሳችን እንትን ነው የምንባባለው። እና አላህ ከመጥፎ ነገር እናንተንም እኛንም ይጠብቀን። እኔ እዚህ ስለምሰራ የአረቦች ልጆች ይመጣሉ ትምህርት በተዘጋ ሰዓት እዚሁ ነው ቤታቸው። ግን ትምህርት ካለ ያው እንቅልፍና ትምህርት ነው። ትምህርት በለ ሰዓት ይሄን መጅሊስ እንዴት እንደሚያደርጉ እንደሚገርማችሁ ትላልቅ ናቸው እኮ እንዴት እንደሚያደርጉት ነው የማውቀው። ግን አለ አይደለ ነገራቶቹ ምን አባ እንደፈለጉ አድርጉ። ኧረ ኸላስ ምን እነሱ ምን አናደደኝስ እንደፈለጉ አድርጉትና በኋላ አጸዳለሁ፣ አሰማምራለሁ። በቃ ይሄ ነው ያለኝ አማራጭ። ገባችኋል? ብትናገሩ የሆነ ጓደኛ ልጁን እንትን ብሎ ሲሰራ ልጁ ጋር ተጣልቶ የሆነ የውሃ እንትን ሲወረውርበት መታይ ብሎ በዚህ እንትን ብሏል። እና ራሳችሁን ከወደዳችሁ ነገራቶችን ቀስ ብላችሁ ታገናዘባላችሁ። አትናደዱም፣ ራሳችሁን አትጎዱም። ነገራቶቹን አስፈልጋለሁ እኮ ለራሴ ራሴ ነኝ የማስፈልገው ብላችሁ ታስባላችሁ። ለራሴ ማን አለው ለእኔ ገባችሁ አይደል? ለራሴ ማንም የለኝም። ደግሞ እናንተን የሚፈልግ ሰው ሊኖር ይችላል። እናንተ የሆነ ነገር ብትሆኑ የሚጎዳ ሰው ሊኖር ይችላል። እናት አለች፣ አባት አለ። ምናልባት ሌላውን ተውት። እናንተ የወለዱ እናት ስለ እናንተ ይጨነቃሉ፣ ስለ እናንተ ያስባሉ። እራሳችሁ መውደድ አለባችሁ ከወንጀል ከተለያየ ነገር። ምክንያቱም ብዙ ሰው በስሜት ንዴት ካልተቆጣጠራችሁት ሸይጧን አብሮ ተጨምሮ በኋላ ጸጸት ላይ ብዙ ሰዎች የሚገርማችሁ ወንጀል ከሰሩ በኋላ ሰው የገደለ ሰው፣ ሰው እንትን ያለ ሰው በኋላ ጸጸት ነው። እኔ አንድ ጊዜ የሆነ ሰው ቦታ ጣልቼ ነበር ጅቡቲ። ያው የሆነ ሰው በጣም ረብሽ አደረገኝና በዱላ መታሁት። የሶማሌ ዜጋ ነው። በጣም እሱ ረብሾኝ ነው በቃ በጣም ረበሸኝ። ጓደኞች ጋር ሊያስበላን አልቻለም። በጣም ረበሸኝ። በቃ ዝም ስንለውማ እማታለሁ አለ። እማታለሁ። ኧረ ሊማታ የሆነ ብርጭቆ ሲያነሳ አሃ ይሄ ሰውማ ከሚያስቀድመን ላስቀድም አልኩና በዱላ ጓደኛ ዱላ ሳባረኩና በዱላ ክንዱን ስለው ክንዱ ተሰበረ። ወዲያው ማለት ነው። አንዴ ስመታው ተሰበረ። ከዚህ እናምልጥን ስል በቃ ሰውም ተከተለን። ያው እንግዲህ የሰው ዜጋ ነው ተያዝን። ኸላስ ተምንል በፊት ለፖሊስ እጃችንን ሰጠን። አባውስ እንዴት ዜጋችንን ዜጋ አይደለም ከሶማሌ መጣ ነው ከሶማሌላንድ እንዴት ሶማሌ ሀበሻ ይመታል ተብሎ እስር ቤቱ ስገባ ላኢላሃ ኢላላህ እዙ ፊት ለፊት ነው የሚጸዳዱት፣ ቆሻሻ ነው። ውይ ይለፍ እና አንዳንዴ ነገራቶቹን ብንተወውስ በቀረብኝ ልዳማ ቢአይዱስ ክምር አይሞላም ይሆናል ነገሩና አላህ ሀገራችንን ሰላም እኛንም ሰላም ለራሳችን ክብርና ፍቅር ሲኖረን ራሳችንን ስንወድ ምንም አይነት ወንጀል አንሰራምና ሴቶች እህቶቻችን ሶብር አድርጉ። ህፃን ልጅ ጋር የሚሰራ ሰው አኪድ ጨንጓራችሁ እንደሚቃጠል አውቃለሁ እኔ። እና እህቶቼ ሶብር አድርጉ። ሶብረን ጀሚላ።
Like፣ subscribe ያላርጋችሁ እያረጋችሁ እንድታበረታቱ በትህትና ጠይቃለሁ። በጣም ከባድ ነው ነገራቶቹ እንትን ይላሉ፣ ግን ምንም ማድረግ አይቻልም። إن الله مع الصابرين፣ ሰብር ያደረገ ሰው ነጃህ የሚወጣው እንጂ ስሜታችንን ተከትለን የሆነ ነገር ብናደርግ ልዳሚያ ነው፣ ለነገ እንለድማለን። ምን ነው ወጣትነታችን ብዙ ነገራችን ስለሚበላሽ፣ ሰው የገደለ ሰው ደግሞ ያው ታውቁታላችሁ፣ ህሌናም ቢሆን እንትን አይልም፣ እንኳን ሰው እንትን የሚገል ሰው እንትን አይልም። እና አላህ ተመጥፎ ነገር ይጠብቀን እናንተንም እኛንም ማለት ነው። እና ከወጣን ለቤተሰብ ማሰብ፣ ለራስ ማሰብ፣ ለወላጆች ማሰብ። አሁን የዛች የሌላ ነው ሰዎች ቤተሰቦች አንዳንዴ በጣም ከባድ ነው፣ ሀያት ከባድ ነው። እና አላህ ከመጥፎ ነገር ይጠብቀን ሁላችሁንም ማለት እፈልጋለሁ። ኢንሻአላህ ትማሩበታላችሁ። አትናደዱ፣ አትናደዱ። ንዴት ጥሩ አይደለም። ልጆች ያናድዳሉ፣ ግን እርግፍ አርጋ ካላስ አጸደዋለሁ። እንግዲህ አላህ እንትን ያለው አጸዳለሁ ብላችሁ በቃ እንደፈለገ አረቦች ልጆቻቸውን አይናገሩ፣ ስለማይናገሩ እንደፈለገው ያድርጉ። እኔ እያየሁ ስለሆነ ይሄንን መጅሊስ በአፍንጫው ነው የሚያቆሙት፣ ግን አልናገርም። በቃ አንዳንዴ ሳይ እናደዳለሁ። ለምንድን ነው የምናደደው? ራሴንስ ለምን እጎዳለሁ? በቃ እንደፈለጉ ያድርጉ። ኸላስ በኋላ እንደገና ማጽዳት ነው። ምንም አማራጭ የለማ። ተናግሬም ስለማልሰማ ተናግሬም እንትን ስለምል እንደፈለጉ ያድርጉትና የኔ እንትን እንደፈለጉ አድርጉትና ኸላስ እነሱ በሄዱ ሰዓት መጥቼ እንግዲህ አላህ ከእንደዚህ አይነት ሀያት ያረብ አውጣኝ እያልኩኝ ፈጣሪን እየለመንኩ ነው የምሰራው። እና እህቶቼ ብዙ እህቶቻችን እንደወጡ እንደቀሩ በተለይ ታሰማላችሁ እንትን እያሉና አላህ ከእንደዚህ ብዙ ወንድሞቻችን ያላሰቡት ነገር እየተፈጠረባቸው ብዙ የተገደሉ ወንድሞቻችን አሉ። ምክንያቱም ማንም አይደርስላችሁም። ማንም ስለ እናንተ የሚከራከር ስለ እናንተ የሚያስብ ሰው ማንም በሰው ሀገር ነው ያለ ነው። ኤምባሲ እንኳን ዞር ብላችሁም ሌላው እንኳን ትንሽም ቢሆን ተፍ ተፍ ብሎ መስመሩ እስካስሄደው ድረስ ሂዶ ካለንት ካላለው እንትን የሚለው ህግ ህግ ነው። ግን እንትን ነው ብለው ዝም ብለው ለዜጎቻቸው የአቅማቸውን ሳያደርጉ ዝም ብለው አያዩምና ለራሳችን ራሳችንን ያለ ነው፣ ማንም የለንም። ራሳችሁን ጠብቁ ማለት እፈልጋለሁ። ውድ እህቶቼ subscribe አድርጋችሁ subscribe like እያደረጋችሁ እንድታበረታቱኝ ድጋፋችሁ ያስፈልገኛል። ወንድማችሁ አንዋር ዑመር ካለበት ከስደት ኢትዮጵያ ሀገራችንን ሰላም ያደርግልን። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ይመቻችሁ።
Nakakulong lang po ako sa kwarto, hindi na po ako kumakain. Hindi naman ba ako kaya tulungan ng agency ko po dito? Sana matulungan. Nakakulong lang po ako sa kwarto, hindi na po ako kumakain. Hindi naman ba ako kaya tulungan ng agency ko po dito?